ሰላም ሰላም፣ ጤና ይስጥልኝ የሰንጆ ከር የዩቲዩብ ቻናላችን ነው። እንዴት ናችሁ ውድ ተመልካቾቼ? እንግዲህ በክፍል ኖላዊ በክፍል 86 ላይ እንዴት እንደሚሆን እነግራችኋለሁ። አቶ ኖላዊ ጀግና ናቸው። ሀና ከዚህ በኋላ ያደረገቻቸው የህይወት መሰናክሎች፣ በቃ የሄደችበት መንገድ እጅግ እጅግ በጣም ነው የሚያሳዝነው እና አቶ ኖላዊ አሁን ለሀና ዋጋ የሚከፍሉበት ጊዜ ደርሷል ማለት ነው። ስለዚህ ፎቶ ከደሴ ይመጣል። እርግብ ይሄንን ፎቶ እንዳይመጣ እጅግ በጣም ብዙ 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 መሰናክል ለመፍጠር ሙከራ ነበር፣ ግን አልተሳካላትም። ስለዚህ የእርግብ የልጅነት ሁኔታዋ በዲኤንኤ የተጭበረበረው ሁሉ እያንዳንዳቸው የእጃቸውን የሚያገኙበት ክፍል እየደረሰ ነው ማለት ነው። ወይዘሮ ባዩሽ ከእርግብ ጋር አልተስማሙም። ስለዚህ የሁለቱ ክፍተት ስላለ አሁን አክስቴ ናት ያስደበደበችኝ ስላለች በእርግጠኝነት ለባዩሽ አትነግራትም፣ በራሴ መንገድ አስተካክላለሁ ትላለች። ስለዚህ አቶ ኖላዊ ደግሞ በድሮ ህይወታቸው ማለትም ወጣት በነበሩበት ጊዜ አሸብር ነበር የሚባለው ብላን ነበር ሀና እና አሁን ትክክለኛው ለፖሊሱ ይነግረዋል። ትክክለኛው የሀና ፎቶ ይመጣል ማለት ነው። ከዛ በኋላ ወይዘሮ ባዩሽ እርግብን አስመትታት፣ ማን ያስመታት? አሁን ፎቶ ስለሚመጣ በዚህ አጋጣሚ እንዲጠቀሙበት፣ ማን ያስመታሽ? የሀና አባት ናቸው፣ በቃ እስር ቤት አስገባቸዋለሁ፣ በቃ ላይ ታች ላይ ትላለች። ግን ደግሞ እሳቸው በገቡበት ቅጽበት ወይዘሮ ሜላት ከእስር ቤት ታስወጣቸዋለች ማለት ነው። ስለዚህ የእርግብ የምታደርጋቸው እያንዳንዳቸው ነገሮች ይከሽፉባታል። ስለዚህ የሀና ያለችው የሆነ ጊዜ ላይ ያለ አሁን ላይ በጣም ከፍ እያልሽ ነው፣ የከፍታ ማማ ላይ ነው ያለሽው እና ማወቅ ያለብሽ ነገር አወዳደቅሽ አያምርም ብላት ነበር ሀና። ስለዚህ አሁን የሀና ተራ የበላይነቱ ተራ አሁን ወይዘሮ ሜላት ራሱ የእውነት በቃ አሁን የእናትነት ካራክተሩ ማለት እስካሁን አምቀው ነው ማለት ነው ስሜቱ እና እስካሁን ለማንም ያልተናገረችው ስሜትሽን ውስጥሽን አዳምጪ፣ ውስጥሽ ማን ማን ይልሻል? እርግብ ናት ወይ የምትልሽ ወይስ ሀና ናት የምትልሽ? ወይዘሮ ማናት አስቴር አያትየው ማለት ነው። በጣም ነው የሚመቹኝ እሳቸው መስፍን፣ እያንዳንዳቸው ውስጥሽን አዳምጪ፣ ይሄኛውን ተይውና ውስጥሽን አዳምጪ ይሏት ነበር እና አሁን ላይ በቃ ለአቶ ኖላዊ ነገረቻቸው ማለት ነው። ምን ብላ እኔ ማለት ያችም ልጅሽ ይችም ልጅሽ ከሆነች ውስጥሽ ምን ይልሻል? ውስጥሽ እስቲ ማን ነው ልጅ የሚልሽ? በሱ ወስኝ አሏት። ከዛ እሷ ደግሞ ምን አለች? ሀና ናት አለች። እና አሁን ላይ ያላት የእናትና የልጅ ማለት በቃ ሀና ኩርፋለች፣ በጣም ተሰምቶታል። ጭራሽ ከአባቷ ጋር የሚያጋጭ ነገር ነው እርግብ የፈጠረችባት። ግን ሜላት አሁን እንደ ሀናን እንደ ሰራተኛ ወይም እንደ ነርስ ምናምን አይደለም እያየቻት ያለችው፣ በቃ ልጇ ናት ማለት ውስጧ እሷን ካላየው መዋል አልችልም፣ አንቺ ቤት ካልመጣሽ በቃ ሂጂ ትላታለች። ከዛ መልሳ ስለምትናፍቃት ሀናም ደግሞ እናቷ ስለሆነች ውስጣቸው ደማቸው አንድ ስለሆነ እሷ ስታዛት እሺ ብላ በራ ነው የምትሄደው። እና የወይዘሮ ሜላት ይሄ መስመር መያዝ የእውነት ልጇን ለመፈለግ አሁን ላይ በጣም የተቀየረ ባህሪዋን ሳየው እጅግ በጣም ነው ደስ ያለኝ። በቃ አሁን የሀና እፎይ የምትልበት ከዛ ደግሞ እነዚህ በጣም የሰውን ታሪክ የሰውን ሕይወት ሰርቀው ከዛ በኋላ ለመደላደል just አሁን የባዩሽ ነገር ማወቅ ያለብን ነገር ምን መሰላችሁ? ባዩሽ እሷ የምትፈልገው ነገር የሀናን ታሪክ ወስዳ ለእርግብ ሰጥታት እርግብ በምታገኘው ሀብት ለእያንዳንዱ ነገር እሱ አይደለም ሀሳቧ። ይሄ ሀሳቧ የባዩሽ ሀሳብ ከልጅነቷ ጊዜ ጀምሮ የመጣ ሀሳብ ነው ማለት ነው። ስለዚህ ባዩሽ በምን በኩል ወይዘሮ ሜላትን ላጥቃት፣ በምን በኩል ትዳሯን ላፍርሰው፣ በምን በኩል ኑሮዋን ላመሰቃቅለው፣ just በቃ እቺ ሴትዮ ይሄ ነው ሀሳቧ። ስለዚህ የሀና መምጣት እኔ እኮ የሚገርመኝ እናትየው ገና ሳታውቃት ሳትባን እንዴት ባዩሽ በዚህን ያህል ፍጥነት ሀናን እንዴት ልትለይ? በጣም የተረገመች ሴትዮ ናት። So በምን በኩል ልምጣለች? የሀና gap ተፈጠረ። ስለዚህ የሂጂ በቃ እኔ አላስተምርሽም ሂጂ ብላት እርግብን አባራት። ከዛ ለዚህ ጥቅም ደግሞ ይዛት መጣች መልሳ ማለት ነው። So that በዚህ ድራማ ላይ የምናየው ነገር ምንድን ነው? ባዩሽ ወይዘሮ ሜላትን መጉዳት በቃ ትፈልጋለች። So የሀና ልጅነት ከዛ ደግሞ ሀና በደረሰባት የልጅነት ጊዜዋ ስላለፉት ነገራቶች አታስታውስም። So ይሄ part ለባዩሽ ጠቀማት ማለት ነው። ገባችሁ አይደል? ስለዚህ ባዩሽ በዛም አለ በዚህ በሀና በኩልም ትግባ፣ በምንም በኩል በስምጥም ትግባ፣ በምንም ትግባ ብቻ የሆነ ክፍተት ስታገኝ ወይዘሮ ሜላትን የምጥልበት መንገድ ነው የምታስበው እና ይሄኛውን ሞክረዋለች። ስለዚህ በዚህ በክፍል 86 ላይ የሀና ፎቶ በእርግጠኝነት 100% ወይዘሮ ሜላት እጅ ይገባል። ግን ደግሞ እንዳይገባ እርግብን ስለተመታች ባዩሽ ደግሞ plan B ብላ የያዘችው አቶ ኖላዊ ነው የደበደቡሽ ያስደበደቡሽ ክሰሻቸው ትልና እስር ቤት ለማስገባት ትሞክራለች። ግን ደግሞ ወይዘሮ ሜላት አውርተዋል። So ስላወሩ ሄዳ ቀጥታ ዋሷ ታስፈታቸዋለች። ስለዚህ የሚላክለት ሰውዬው ማን ይሁን ማን ይሁን አያውቁም። በስልክ ነው የሚመጣው፣ በስልክ ነው የሚቀበሉት። ይሄን አያውቁም። ግን ደግሞ አቶ ኖላዊ ለወይዘሮ ሜላት እንዳይሰጥ ፎቶውን ደግሞ ለማድረግ ስለተመታች በባለፈው በዚህ ምክንያት ያደርጉና እስር ቤት ለመጨመር እሱን ያስባሉ። ግን ደግሞ እንደነገርኳችሁ ወይዘሮ ሜላት ታስፈታዋለች ማለት ነው። ስለዚህ የእርግብና የባዩሽ ውድቀት አንድ ብሎ ይጀምራል ማለት ነው። የሀና እስካሁን ያሳለፈቻቸው ህይወቶች አሉ። በቃ ለእያንዳንዱ የምታሳልፋቸው ዋጋ የከፈለችባቸው በጣም sacrifice የሆነችበት ማለት ወድቃን ያገኛት so ሐኪም ቤት አሳክሞ ባይወልዳት ራሱ እንደ አባት አድርጎ ነው ያሳደጋት እና ለሱ እንዴትም አድርጎ ማለት በጨዋ ደንብ በጣም ተንከባክቦ ነው ያሳደጋት። የሀናን ይሄ ባህሪዋን በደንብ አድርገን ነው የምናውቀው እና እንደዚህ ዋጋ የከፈለላትን ደግሞ አባት እሷም ዋጋ ከፍላ እዚህ ጋር አብቅቷለች ከፈጣሪ በታች ማለት ነው። ስለዚህ አቶ ኖላዊ ሀናን በየት በኩል ልጥቀማት መንገዱን የጠፋበት እንጂ ሄዶ ወይዘሮ ሜላትን በቃ ማነቅ እቺ ልጅሽ ናት ምናምን ማለት እኮ ይችላል። ግን በስነ ስርዓት በደንቡ መንገዱ ነበር የጠፋበት። ስለዚህ አሁን ወይዘሮ ሜላት መንገዱን ከፍታለታለች። ስለዚህ ለሀና ምንም ነገር ማድረግ የሚችል አባት ነው። ቤት በኩል ሊጀምረው የሆነ ነገር ምን ላድርግ የሚለው ነው። ስለዚህ ወይዘሮ ሜላት ስለጀመረችለት ቀጥታ ለሀና ሲል ምንም ነገር ያደርጋል አቶ ኖላዊ፣ ምንም ነገር ማለት ነው። በቃ አልወለዳትም፣ ግን ደግሞ ልጁ ናት። ተቀያይመው እንኳን አንድ ቀን ሳይሞላ ናፈቀች ሚላት ልጁ ናት። So ለእሷ ምንም ነገር ያደርግላታል። አይደለም ከደሴ ፎቶ ማስመጣት ይቅርና ባዩሽና እርግብን ቆላልፎ ሁሉ ሊያስቀምጣቸው ይችላል። በጣም የሚችል አባት ነው። እኔ እንደውም አንዳንዴ ሳስበው ከፖሊሱ ሁሉ ቀድሞ አቶ ኖላዊ ለሀና እውነተኛ ልጅ መሆኗን፣ እውነተኛ የወይዘሮ አስቴር እና የአቶ መስፍን ልጅ መሆኗን እንደውም አቶ ኖላዊ ነው ቀድሞ የሚያውቁት። ምክንያቱም ፖሊሱ with evidence ነው እየሰራ ያለው፣ በየአንዳንዱ ማስረጃ ነው እየሰራ ያለው። So that በእያንዳንዱ ማስረጃ ሲሰራ በጣም late እየሆነ ነው ማለት እሱ የሚፈልገው ፖሊሱ ባዩሽን ወይ እርግብ የሀና ታሪክ ብቻ አይደለም። በዚህ ምክንያት የሰው ህይወት ጠፍቷል። ታዛዥ አሉ ከኋላ፣ ሐኪሙ አጭበርብሯል ዲኤንኤ። ስለዚህ እነዚህ በሙሉ አንድ ላይ ጠቅለል ብሎ ደግሞ ወደ ቅጣታቸው የሚገቡት በፖሊሱ ምክንያት ነው። So የፖሊሱ ብዙዎችን አብሮ የተባበሩትን ለቅሞ ማውጣት ላይ ይሰራል። ከዛ አቶ ኖላዊ ደግሞ ሀናን በሚጠቅማት መልኩ የወይዘሮ አስቴር ልጅ መሆኗን ደግሞ ዋጋ ከፍሎ ለወይዘሮ ሜላት ያደርሳል ማለት ነው። ስለዚህ በክፍል 86 ላይ የኖላዊ ድራማ ይህን ይመስል ነበር ማለት ነው። አብራችሁኝ ስለነበራችሁ፣ ስለምትከታተሉኝ፣ subscribe ኦች subscribe ያላደረጋችሁ ደግሞ አድርጉ። Subscribe ያላደረጋችሁኝ እና አብራችሁኝ ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረታቱኝ፣ ስለምታዳምጡኝ፣ በቃ ስለ ሁሉም ነገር እጅግ በጣም አድርጌ አመሰግናለሁ። በዚህ የ YouTube ቻናላችን ላይ ኮሜዲ ነገሮችን፣ review፣ የተለያዩ ድራማ movie ዎችን፣ reaction ኦችን፣ entertain የሚያደርጉ ማንኛውም መዝናኛ ነገሮችን የምናቀርብበት የ YouTube ቻናላችን ነው እና በሌላ ጊዜ ላይም የተለያየ ድራማዎችን review ስለማድረግ በሌላ ደግሞ ላይ እንዲያገኙን ቤተኛ የሆኑ subscribe ያድርጉ። ይህ ሰን ጆከር ነው። ያው sun ሁሌም ፀሐይ ደስ ትላለች አይደል? Shine ታደርጋለች፣ ታንጸባርቃለች እና በዚህም የ YouTube ቻናላችን ላይ shine አብረን እንድናደርግ እንዲሁም ደግሞ እንድሰራላችሁ የምትፈልጉት ቪዲዮም ካለ comment ላይ አሳውቁ። በድጋሚ።